ጤና ይስጥልኝ። ይህ የሶደሬ አገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። መሰቦ ሲሚንቶ የ70 ሚሊዮን ዶላር ኢንቨስትመንት ስምምነት ተፈራረመ። በኢፈርት ስር ከሚተዳደሩት በርካታ ኩባንያዎች መካከል አንዱ የሆነው መሶበ ሲሚንቶ የግንባታ እቃዎች የሚያመርት ኩባንያ በ70 ሚሊዮን ዶላር ኢንቨስትመንት ለማቋቋም ኩስቶ ግሩፕ ከተሰኘ የሲንጋፖር ኩባንያና ፌርፋክስ አፍሪካ ፈንድ ከተባለ የአሜሪካ ኩባንያ ጋር ስምምነት ተፈራረመ። ስምምነቱን የኤፈርት ዋና ስራ አስፈጻሚ ወይዘሮ አዜብ መስፍን፣ የኩስቶ ግሩፕ የህግ ክፍል ኃላፊ ሃይደር ጉሳም እና የፌርፋክስ አፍሪካ ፈንድ ሊቀመንበር አቶ ዘመዴነህ ንጋቱ ታህሳስ 11 ቀን 2010 ዓ.ም ፈርመዋል። በስምምነቱ መሰረት መሶበ ሲሚንቶ፣ ኩስቶና ፌርፋክስ አፍሪካ ፈንድ በጋራ ኤምኬኤፍ ቢልዲንግ የማቴሪያልስ ፕሮዳክሽን የተሰኘ ኩባንያ ያቋቁማሉ። በሽርክና የሚመሰረተው ኩባንያ በዋናነት የጣሪያ ክዳን ጡብ የሚያመርት ሲሆን መሶበ ሲሚንቶ 60%፣ ኩስቶና ፌርፋክስ በጋራ 40% የባለቤትነት ድርሻ ይኖራቸዋል። ኤምኬኤፍ በመቀሌ አቅራቢያ የጣሪያ ክዳን ጡብ ፋብሪካ እንደሚገነባና ከፍተኛ የጥራት ደረጃ ያላቸው ምርቶች በማምረት ለሀገር ውስጥና ለውጭ ገበያ እንደሚያቀርብ ወይዘሮ አዜብ ተናግረዋል። መሶበ ሲሚንቶ ፋብሪካ ብቻ ሳይሆን የተለያዩ ግንባታ እቃዎች አምራች ኩባንያ ነው ብለዋል። ወይዘሮ አዜብ ለሪፖርተር እንደተናገሩት የጣሪያ ክዳን ፋብሪካ ግንባታ በአንድ ዓመት ጊዜ ውስጥ ይጠናቀቃል። የአዋጭነት ጥናቱ ተሰርቷል። ሁሉም ነገር ዝግጁ ነው። ስንጠብቅ የነበረው የስምምነቱ መፈረም ነው ብለዋል። የመሶበ ሲሚንቶ ዋና ስራ አስፈጻሚ አቶ ክብረ አብተወልደ የሚገነባው ፋብሪካ 3.6 ሚሊዮን ካሬ ሜትር የጣሪያ ጡብ የማምረት አቅም እንደሚኖረው ተናግረዋል። በግንባታ እቃዎች ምርት የረዥም ጊዜ ልምድ ካለው ኩስቶና ሰፊ የኢንቨስትመንት ተሞክሮ ካለው ፌርፋክስ አፍሪካ ፈንድ ጋር አብረን በመስራታችን ከፍተኛ ደስታ ይሰማናል ብለዋል አቶ ክብረአብ። ኩስቶ በቪየትናም፣ በካዛክስታንና በእስራኤል በግንባታ እቃዎች ምርት የተሰማራ ግዙፍ ኩባንያ ሲሆን ዓመታዊ ገቢው 3 ቢሊዮን ዶላር ይገመታል። ኩባንያው 50 ሺህ ሰራተኞች አሉት። ሚስተር ጎላም የኢትዮጵያ ኢኮኖሚ በፍጥነት በማደግ ላይ እንደሚገኝ ገልጸው በአዲስ አበባ ባዩዋቸው የግንባታ ፕሮጀክቶች በብዛት መደመማቸውን ተናግረዋል። ከመሶበ ሲሚንቶና ከፌርፋክስ ጋር አብረን ሰርተን የኢንቨስትመንት እቅዳችንን እንደምናሳካ እርግጠኛ ነኝ ብለዋል። የአውሮፓ አቆጣጠር በ1997 በ240 ሚሊዮን ብር ካፒታል የተመሰረተው መሶበ ሲሚንቶ በዓመት 2 ሚሊዮን ቶን ሲሚንቶ የማምረት አቅም አለው። ከፍተኛ ጥራት ያለው የሲሚንቶ ምርት በማምረት የሚታወቀው መሶበ ለግልገል ጊቤ 3 እና ለታላቁ ህዳሴ ግድብ ለግንባታ የሚሆን ልዩ ሲሚንቶ ሲያቀርብ ቆይቷል። በቅርቡ 200 ጀርመን ሰራሽ ማን የጭነት ማመላለሻ ተሽከርካሪዎች በ700 ሚሊዮን ብር ወጪ ገዝቶ በመስፍን ኢንጂነሪንግ ተገጣጥመው አገልግሎት መስጠት ጀምረዋል። አቶ ዘመዴነህ ኩስቶና ፌርፋክስ በርካታ ኩባንያዎችን ሲያጠኑ ከቆዩ በኋላ ቀዳሚ ከሆነው መሶበ ሲሚንቶ ጋር ለመስራት መወሰኑን ተናግረዋል። ኤፈርት በቀጣይ ሌሎች ኢንቨስትመንቶች በመመልከት ላይ እንደሆነ ታውቋል። ዘገባው የሪፖርተር ጋዜጣ ነው።